ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ እላለሁ። አገራችን ኢትዮጵያ ሕዝቦቿን ፈጣሪ ይጠብቅልን። ተመልካቾቼ ዛሬም እንደተለመደው እንግዲህ አንድ አዲስ እንግዳ ይዤላችሁ ቀርቤያለሁ። ያ እንግዳዬ ደግሞ የብዙ ሙያ ባለቤት ነው። ፊልም ይጽፋል፣ ግጥምና ዜማ ይደርሳል። በዛ ላይ ደግሞ እኔ ነኝ ያለ ኮሜዲያን ነው። ከዚህ ከኮሜዲያንና የግጥም ዜማና የፊልም script ጸሐፊ ከሆነው እንግዳዬ ጋር ዛሬ የኮሜዲያን እንግዳ ሆኖ ቀርቦልኛልና ከእሱ ጋር አሪፍ አሪፍ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። ተመልሼ እመጣለሁ ከእንግዳዬ ጋር። መልካም ቆይታ። እሺ ተመልካቾቼ፣ ከእንግዳዬ ጋር ተመልሼ መጥቻለሁ። ፍቅሩ አራጌ ኮሜዲያን፣ ጸሐፊ፣ ግጥምና ዜማ ደራሲ እንዲሁም ወታደር።
አለሁ። እንዲሁም ወታደር። አዎ፣ እንዴት ይረሳል?
ሊያውም በአሁን ሰዓት ያለ ወታደር።
ትክክል ትክክል።
ስለ ሁሉም ነገር እንግዲህ አብረን እናወራለን። ተመልካቾቻችንን እንግዲህ ዘና ፈታ እንድታደርግልን ነው እንግዲህ ዛሬ እንግዳችን አድርገን የጠራን። ራስን አስተዋውቀህ ወደ ጨዋታችን እንገባለን።
ያው እንግዲህ ራሴን ሳስተዋውቅ ፍቅሩ ይባላል መጠሪያ ስሜ። እንኳን ልፈቀር አላቅም ተስሜ። አዎ።
እሺ።
ራሴን ከቅል፣ ጆሮዬን ከጉሎ ቅጠል፣ አፍንጬን ከዝንጅብል፣ ከዚህ ሁሉ ቆንጥሮ እንዲያው ቆነጣጥሮ መደበሪያ አድርጎ ሰርቶ የመነጫጭሮ ይኸው መሳቂያ አድርጎኛል ሰው ፊት ገትሮ እያልኩ ነበር መድረክ የምመራው
በፊት። ያው አሁንም ህዝባችንን እንግዲህ በዚህ ተዋውቀዋል።
አሁን ተዋውቀናል። ተዋውቀናል።
ተመልካቾቻችንን እንግዲህ በዚህ ተዋውቀሃል። እንግዲህ አብረን ዘና ፈታ እንላለን ብዬ ተስፋ አድርጋለሁ።
እንላለን እንላለን።
እንኳን ደህና መጣህ ጥሪያችንን አክብረህ።
እንኳን ደህና ቆያችሁኝ ወንዴ።
እንግዲህ ይሄ የኮሜዲያን ወግ ፍቅርዬ እንደዚህ የሚታወቁትንም ከሚዲያ የራቁትንም አዲሶችንም ያቀርባል።
ደስ ይላል።
እስከ ዛሬ የተለያዩ የሚታወቁትንም የማይታወቁትንም አቅርቧል። አንተ ደግሞ የዚሁ የኮሜዲያኑ አንዱ አባል ነህ። የግጥምና የዜማም ደራሲ ነህ። የፊልም script ም ትጽፋለህ። ብዙ ብዙ ስራዎች አሉ። አሁንም ወታደር ነህ። እንግዲህ ያንን እንግዲህ እየተጨዋወትን እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብረን እንቆያለን።
በግድ ነው እንግዲህ ፈታ ነው የምንለው።
በጣም ነው የማመሰግነው ፍቅርዬ። ብዙ ጓደኞችም ለምንድን ነው ሞባይል ጠፋብኝ ሲል እንጂ ይዞ አይተነው አናውቅም ይሉሃል። ለምንድን ነው?
ያው እኔ በብዛት በፊት ሰፈር ነው የምውለው እና አንድ ስልክ እንጨት አለ፣ እሱ ጋር ነው ቁጭ ብዬ የምጽፈው እና እኔ ስልክ እንጨት ስር ቁጭ ብዬ እንዴት ስልክ ይዛለሁ በሚል በቃ እንትን ነው። አዎ፣ ሞባይል በቃ አያስፈልገኝም እና ልዩ ምልክት የስልክ እንጨቱ ጋር ስለሆነ ስልክ ምን ያደርጋል ከሚል ነው
እንጂ ስልክ ጠልተህ አይደለም።
አዎ፣ ስልክ እንዴት ይጠላል? እና ሌላው ያው መግዣው ነው።
ውድ ሆነ።
ውድ ሆነ። አዎ፣ እናቴ screen እኮ ሲፈስብህ አስክሬን የወጣ ነው የሚመስል እኮ።
አዎ።
ከባድ ነው።
ወጪው ከባድ ነው ለማሰራት። አዎ።
እንዴ የ10,000 ብር ስልክ ገዝተህ እኮ screen ኑ ከፈሰሰ ማስቀየሪያው 12,000 ነው የምትባለው።
አዎ።
ስልኩን እኮ የገዛው
በጣም እኮ የሚገርመው አንድ ወዳጄ እንደውም በቀደም ምን አለኝ፣ የሆነ 50 ምናምን ኢንች ተበላሸና ለ screen ኑ 50,000 ብር ስላታል እያለቀሰች ነው ሄደችው አለ ሴትዮዋ።
ያስለቅሳል። በጣም ነው የሚያስለቅሰው አባ።
እርግጠኛ ነኝ የገዛችው እኮ እንደዛ አይሆንም ብዬ ገምታለሁ። ግን አሁን ወጪው ከምገዛበት ወጪው እንትን እያለ ነው።
አዎ ይከብዳል ወጪው። እንደ አንዱ እንደዚህ ሽንት ቤት ቁጭ ሲል ዱብ አላለበትም። ጌታዬ ኩላሊት ነው በለኝ ያለውን አልሰማህም? የወደቀው።
አዎ ቋ ሲል ነው። እኔ የሰማሁት ደግሞ ሽንት ቤት ቁጭ ብሎ ቃ ቃ እየተገጫጨ ሲገባ ፈጣሪ ጀርባህ ነው በለኝ፣ አጥንትህ ነው በለኝ። አዎ የተንቋቋው እሱን ሰምቻለሁ። እሺ መርዞ ጓደኛህ ነው መሰለኝ።
አዎ መርዞ best ጓደኛዬ ነው።
Best ጓደኛህ ነው። አንዴ ድግስ ግን ተጠርተክ ስትሄድ ምንድን ነው ይዘህ ሄድከው? ምን ይዘህ ሄድክ?
ክርስትና ነው።
እሺ።
ክርስትና እና ፍፄ ደወለልኝ ደወለልኝና አዎ መርዞ።
መርዞ።
ከዛ ፍፄ ምናምን ነገር አልኩት ማለት ነው። የት ሆነ ኧረ ደብሮኛል ምናምን ATM እምቢ አለኝ ምናምን ኪሴም ብር የለም ሲል ና እኔ ጋር ብር አለ ምናምን በቃ እኔ ፈታ አደርግሃለሁ ምሳ በእኔ ነው አልኩት።
እሺ።
ከዛ ይዤው ሄድኩኝ። ታጠፍን፣ ተጠመዘዝን። እንዴ የት ነው የምትወስደኝ? ስለዚህ ጋር አንድ አሪፍ ቤት የማዘር ቤት አለ የሚገርም በቃ የሚገርም ቤት ነው ምናምን።
እሺ።
ልክ ጥፍ ሲል ድንኳን አላየም እንዴ ለቅሶ እንዴ ዘኝ የመጣው ምናምን። ኧረ ለቅሶ አይደለም እንዴ ለቅሶ ይላል ይሄ ብፌ ተደርድሮ እያየ ምናምን እኔ እመለሳለሁ ምናምን ብሎ ሲመለስ እጁን ያዝኩትና ልጅቷ ሀብታም ትባላለች። ኧረ ሀብታም ይኸውልሽ መርዞን ይዤው መጥቼ እኔ ስጦታ እሱ ነው ያመጣሁልሽ፣ ሌላ ነገር የለኝም። ባዶ እጄን ከምመጣ ብዬ እሱን ያመጣሁት፣ እኔ የምትቀበይኝ ከሆነ ነው። እሱ ሊያመልጠኝ አንተን አንቺ ነውር አይደለም እንዴ ግባ ምናምን ብሎ በግድ ገባ።
ባዶ እጄን ከምመጣ
ባዶ እጄን ከሚሄድ ብዬ አዎ እሱን ይዤላት መጣሁ።
መርዙን ይዤ።
መርዞን ይዤ ሄድኩ። አዎ።
አዎ፣ እቺን ነገር አጫውቶኛል እሱ ራሱ። ጅማ ሄደህ ነበረ ለቴኳንዶ ምርቃት ጊዜ?
አዎ ጅማ። አዎ።
ቴኳንዶ ይሄ ልታስመርቁ አንተ ደግሞ አንድ ታዋቂ ዘፋኝ አለ፣ እንድትነግረኝ ነው። አንድ ላይ ታዋቂ ዘፋኝ አለ እና እዛ ቴኳንዶ ምርቃት ላይ አንተ ያው ቀልድ ነው የምታቀርበው፣ እሱ ደግሞ ያው ዘፈን ነው የሚያቀርበው። ምን ነበር ያቀረበው ዘፋኙ ማን ነው? ምንድን ነው የተፈጠረው መጨረሻ ላይ?
ሰው ያው ታውቃለህ፣ ለኮሜዲያን አይሸልምም። መድረክ ላይ ኮሜዲያን እንዲህ አይሸልምም።
አይሸልም። አዎ።
አዎ። እና ትንሽ የቅናት መንፈስ ያዘኝ በቃ ዘፋኞቹ ሲሸለሙ።
ዘፋቹ እሺ።
እና መብሬ መንግስቴ ናት።
ምንም እያለ የሚጫወተው ልጅ ነው።
መብሬ መንግስቴ መውዜር አማሬ ነው። መውዜር አማሬ አማረኝ አማረኝ የምትለዋ እና እየዘፈነች ይሄን ብር ግንባር ግንባሯ ላይ ግንባር ግንባሯ አንድ 700 ብር ምናምን መሬት ላይ መድረኩ ላይ ወድቋል።
ተነጠፈ።
አለቅመው ገባች እሷ ወደ backstage ስገባ ወጣሁኝ እኔ ያለ ተራዬ ወጣሁኝና ማይኩን አንስቼ እንዴ እዚህ ደግሞ ብር እንደ ሳር ይጎዘጎዛል እንዴ፣ መልስ ያለው አለ፣ መልስ ያለው ካለ ይጠይቀኝ ምናምን እያልኩ ተቀበልኩኝና ሰብስቤ በእጄ ያዝኩትና የሆነ ቀልድ ቀለድኩኝና ደግሞ እንገናኛለን አለው ምናምን ነገር ብዬ ማይኩን ሰክቼው እንትን ስል እሷ መጋረጃውን ግልጥ አድርገች እየሾፈች ነበር በመጋረጃው አዎ፣ እኔ በዛው በ stage ኡ በፊት ለፊት በ audience መሀል ወጥቼ ወረደችብኝ።
አዎ፣ ብሩን እያሰባሰብኩ። ሊያመጣልኝ ነው ብሎ።
በዛ በኩል ይሄ ጅብ ኧረ እና መብሬ ያው እንግዲህ መልስ አለሽ አሁን ሰጥሻለሁ መልስሽን።
ወሰድክበት። አንዴ በደርግ ሰዓት የሰማሁት አለ። እኔ መድረክ መሪው በጣም መድረክ እየመራ እንዳልከው ያው ኮሜዲያን ብር አይሸለምም፣ ዘፋኞች ይሸለማሉ። አንድ ታዋቂ ዘፋኝ አለ፣ ስሙን መጥቀስ የማልፈልግ፣ በጣም ብዙ ብር ይሸለማል። ከዛ ያ መድረክ መሪው ከሰዓት በኋላ ነው መቃም ያምረዋል። እባክህ አንተ ነህ ሁላ ብር የተሸለምከው አንተ ነህ፣ እባክህ ለጫት 20 ብር ነው ምናምን ጠየቅኩት አለ። እንደኔ ነው ዘፍነ መቀበል መሸለም ያለብህ፣ ዝም ብዬ ብር አልሰጥህም፣ ሊያው ለጫት አልሰጥህም። ኧረ ተው እንዲህ መድረክ እየመራው በቃ ምር ብሎኛል፣ እባክህ ለጫት ነግሬሃለሁ፣ አንተ እንደኔ ሰርተህ ሰው ወዶ ነው መሸለም ያለብህ አለኝ አለ። መድረኩ ሙልት ብሏል። ለማን ነው የሚያቀርቡት? ለወታደር ነው፣ ለደርግ ወታደር። ወታደሩ ያን ሀገራዊ ዘፈን ሲሰማ ይጨፍራል። ያገኘውን 10 ብር 5 ብር መድረኩ ሞልቶታል አሉ። ከዛ አሰጠኝም አልኩት አለ። አዎ የሄድኩና መድረክ ላይ ብሩ ልቅ ማደረግኩና አለ ፌስታል ውስጥ ከትቼ ወንድማችን ይህንን ብር የሸለማችሁት ወንድማችን እኔ ወገኔ ወታደሩ ይበልጥብኛል ብዬ ለራሴ አልፈልግም ብዬ ይሄን ብር ተመልሶ ለወታደሩ ገቢ አድርጌያለሁ ብሏል አለ። ከዛ በኋላ አዞረዋለች። ያ ታዋቂ ሰውዬ አዞረዋል። ጠፋ ከመድረክ ላይ። የሀገር ብር ነው አለ። በቃ መሬት ስንት መሬት ይገዛል አለ። እና መድረክ ላይ እንደዚህ አይነት ገጠመኞች አሉ።
ያጋጥማል። አዎ። በነገራችን ላይ እሱ ያው ለጫት ስትል አንድ ጓደኛችን ነበርና ይገባና አሉ መቃሚያ ቤት ይገባና አሉ በሃይላንድ ግማሽ ውሃ በሃይላንድ ግማሽ ሃይላንድ ውሃ ከቧንቧ ይቀዳና ኮካ ያዘዘ ሰው ጋር ሄዶ አባቱ ጠቆር አድርገው አባት ትንሽ ደመቅ አድርጊው ደመቅ አድርጊው
ውሃውን እያስጨመረ
ኮካ አባቱ ኧረ ትንሽ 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 ብቻ ጠቆር ይበል ጠቆር ይበል ትንሽ ምናምን እና ሁሌ እንደዛ ነው። እና በቃ መረራቸው፣ ሁሌ እንደዛ ነው እና መረራቸውና አንድ ቀን ተመካክረው ሁሉም አምቦ አዞ አልጠበቁትም። አባቱ አለ አኩረፍርፍልኝ፣ አኮረፉት።
አኩረፍርፍልኝ።
አዎ አኩረፍርፍልኝ ሲል ሁሉም አኮረፉት። ከዛ ወጥቶ የጨብስ የለው በቃ የጨብስ የለም ከየት ያምጣ። አንድ ብዙ ጊዜ የሚዝናናበት ቤት ግሮሰሪ ነገር አለች። ገባ፣ ሰው ጨቅ ብሏል ምናምን ነገር ገባና ፀጉሩን እየቋጠረ በቃ እንትን ማለት ጀመረ። በዜማ ነው እንትኑን የገለጸው ራሱ ማለት ነው።
ችግሩ ውስጥ
አዎ፣ በዜማ ነው የገለጸው። ከዛ አግኝቶ ያጣና ቀፍሎ የቃመ ሰው የጨብስ ያቶ እንደኔ አይኑ የደፈረሰው ምን ይሆናል ታዲያ አፍጦ ከማደር መታገል ነው እንጂ ለጨብሲ መበደር ሲል አስተናጋጁ ዋውጣ አትፈልግ ነገር አንድ ጋብዘኝ ኧረ አልፍ ወገር አለ። ዋውጣ አትፈልግ ነገር የለኝም ካንተ ልበደር ሲል የጨብሲው ከሌለህ ማናባ ቃማለህ አታፍጥ ብሽቅነ ሂድ ውጣ ከብት ነህ ምናምን ብሎ ሲያባሩ ማለት ነው። አየህ እሱ ብሩ ሲጠፋ ድብርቱ እንዴት ያስጠላል ክፋቱ፣ ዓርብ ሮብ ሳይል ቅዳሜ ሲጠጥ ያነጋል አዳሜ በብሩ ይላል ያኛው።
በብሩ አስተናጋጁ
Featuring ገብቶ እኔ ግን አለው በማታ የጨብሲ አጥንቼ ስምታታ ናቅዳናማ ሲለው ሂሳቡ በቅድሚያ ናቅዳናማ ሲለው ዱቢያን ሰጤማ። አንዱ ምን ቢለው ጥሩ ነው? ከዛ በኔ ሁለት ቅዳለት ብሎ ሲከፍልለት ተቀበለና ያለፈው አለበት በቃ እሱ ቻለለት።
በብድር ጭራሽ ብድር አለበት በጣም አሪፍ።
ስለዋል።
አይ እንትኖቹ ደስ ይላሉ። መቀባበሏ ቅብብሏ ደስ ትላለች።
ያም ዘፋኝ ነው፣ አስተናጋጁ ዘፋኝ ነው። ለጊዜው እንደዚህ አቀናባሪ ስላጣ ነው።
እሱን ያገኘ ቀን እችን ይሰራታል።
መስራት አይቀርም።
አከራይ ዋጋ ጨምሮብሃል። በገዛ እጅህ ምን ብለህ ነው?
ባሻ አይ እኔ ምንም አላልኩም። ሰው ነግሯቸው እርሶ ቤት እየኖረ እሱ የቤት ኪራይ ብሎ እኮ ግጥም ጽፎ ምናምን ብሏል ነግሯቸዋል። ከእንግዲህ ሂሳብ ጨምሬያለሁ አሉ። በቃ ለምን የቤት ኪራይ ብለህ ዘፍነህ የምትሰጠው ምን አስበህ ነው? የቤት ኪራይ ወጣ ሰማይ ወጣ ወደ ላይ ለምን ሰማይ አልፎ አይሄድም? ጨምሬያለሁ ጨምሬያለሁ ያሉት ትክክል ነው። እንደዛ ብሎ
ለማን ነበር ግጥምና ዜማውን የዘፈነልህ?
ሚሊዮን ነው የሰራው።
ኮሜዲያን ሚሊዮን።
ኮሜዲያን ሚሊዮን።
አዎ ያቺ የቤት ኪራይ የምትለው ዘፈን
የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ የምትለው።
አዎ ያንተ ነው ግጥምና ዜማው የሰራህለት።
አዎ አዎ
ያው script ትጽፋለህ።
አዎ
ለእይታ የቀረቡ አሉ?
ለእይታ የቀረቡ አሉ፣ ግን ያው በስምና ያለ ስም የሚባል ነገር አለ። አሁን ግን አንድ ሁለት ሶስት ስራዎች በቅርቡ
አንተ ትጽፍና ሌላ ሰው በአንተ ስም የኔ ነው እንደሚሉ ሰዎች
እንደዛ አለ። አለ እኔ ደግሞ ያለኝ ስም ራሱ ከብዶኛል፣ ብሩን አምጣው ምናምን ያርግልህ ነው።
በቃ ነው። አዎ እሱ ነው እኮ ችግራችን።
አዎ ብዙ የሙዚቃ ግጥሞችም እንደዛ ሰጥቻለሁ።
ብሩን ስለምናስቀድም ይሄ
በነገራችን ላይ እኔ ስሙ አይደለም የሚያሳስበኝ ብሩ ነው።
አዎ ብሩ ነው።
ብሩ ነው አባ፣ አዎ ብሩ ነው የሚያሳስበው።
ቅድሚያ ለሱ ነው። እውነት ነው። እሱ የቤት ኪራይ አለ፣ ስንት ነገር አለ።
ኧረ አባ ከባድ ነው።
ተፍ ተፍ ካላልክ ራስንም ወስዶ ምንም ቢልህ ምን ችግር አለ?
አዎ እላለሁ። አዎ። ኧረ እንደውም እኔ እንደውም ያው እግዚአብሔር ይመስገን እንኳን ላጤ መሆኔ ነው እንጂ አሁን እኮ ታውቃለህ አይደል ቤተሰብ ያው ልጅ ያለው ሰው እኮ ቢሆን ከባድ ነው።
እንዴ ከባድ ነው።
Earphone ሰክቶ ራፕ እያደረገ ነው የሚመስልህ። Diaper wiper ምናምን ሀሳብ ነው።
ሀሳብ ነው።
ሀሳቡ ከባድ ነው። ሴሪፋም ልጁም አልፋፋም ሊል ይችላል።
አዎ ልጅ ያለው ሰው እኮ ሚስቱ ስትደውል ዳይፐር ነው ምንም እኮ ገና የት ደርሰሃል ልትለው ይሆናል። ወይንም ሰላም ነህ እንዴት ነህ ልትል wiper ነው አለቀ S 29 ምናምን የሚባለው በቃ ሀሳባቸው ልጆቹ ጋር ስለሚሆን እንዲያድጉልን ስለሚባሉ።
በነገራችን ላይ ልጆች ወላጆች አሳዳጊዎች በአሁን ሰዓት እንዲህ ልጆቻቸውን ማሳደግ ከባድ ነውና ጀግኖች ናቸው። አሁን
አሁን የአሁን ልጅ የሚያሳድግ ቤተሰብ
ሰው አዎ በጣም ጠንካራና ከባድ ነውና አድናቂያቸው ነኝ።
አዎ ወጫቸው ነፍ ነው።
አዎ በጣም ከባድ ነው።
እኔ አሁን የኔ የተማርኩበት ወጪ እርግጠኛ ነኝ ለልጄ አንድ ቀን የሁለት ቀን ይሆናል። እኔ እስከ 12 የተማርኩበት ወጪ
አዎ እንዴ በጣም ነው የሚሆነው። አሁን አንድ ልጅ ጓደኛዬ ነው እና ወልዶ ያው ወለደ እንትን መታቀፊያ ምናምን አለ ልብስ የህፃን ልጅ ልብስ ሊገዛ ሲሄድ 700 ብር አላሉትም። ምን ቢል ጥሩ ነው? በቃ እዛው እንደ ሀመር ራቁትን ያድጋታል እንጂ አልገዛም።
እንደ ሀመር
እንደ ሀመር ራቁትን ያደርጋታል።
እውነት እኮ ነው። በጣም ከባድ ነው አይደለ? አዎ አዎ። ብዙ ነገር ካስለመድክ ደግሞ ከባድ ነው።
አዎ
አዎ ይሄንን ይሄንን አንጣልኝ ይሄንን ብለው ካስለመድካቸው እነሱ ምን ያርጉ? ያንተ ኪስን አያውቁት።
አዎ መጀመሪያ
አባቴ ኑሮ አይኑሮ የለም፣ እናቴ ኑራት አይኑራት የለም።
ኧረ እንዴትም
ወተቶቻቸው እኮ እስከ ሚሳኤል የሚመስለው S 29 S ምናምን ሚሳኤል የሚመስሉት እኮ ራሱ ስሙ አወጣጡ ራሱ ፋፋ ነው።
ስሙ ራሱ በፊት በእኛ ጊዜ ፋፋ ነው። አዎ ስለዋላ
በቃ ፋፋ እንትን ይጋገርልህ፣ ፋፋ ይገንፋልህ፣ ፋፋ ምን ይሁንልህ እጥበትልህ ነው።
አጥሚት ይደረግልህ
እቺ ፋፋ ስንት ነገር ትሆናለች፣ ግን ታፋፋለች።
ትሆናለች። አዎ
ግን ታፋፋለች። እሷ ጥሩ ናት።
እኔ ግን ፏፏ እንጂ ፋፋ ብዬ አላውቅም።
ፏፏ ነው።
ፏፏ ነው።
እሺ ፍቅርዬ፣ ወታደር ነህ?
አዎ ወታደር ነኝ። ወታደር ነኝ። ያው በፊት ኢትዮ ኤርትራ ጦርነት ላይ ነው ውትድርና የገባሁት።
እንዴ በዛ ሰዓት ገብተሃል?
አዎ በዛ ሰዓት ገብቻለሁ። በ16 ዓመቴ ነው የገባሁት። በነገራችን ላይ 8 ዓመት ምናምን ቆይቻለሁ በፊት። ከዛ ደግሞ ያው አሁን ደግሞ አገር ለማዳን ደግሞ
የአሁኑ እንትን ላይ ለወገን።
አዎ፣ በጋሸና ግንባር ፍላቂት ምናምን አካባቢ ነበር።
ተዋግተሃል?
አዎ፣ ተዋግቻለሁ፣ አዋግቻለሁ።
በኢትዮ ኤርትራ ጊዜም አሁንም?
አዎ፣ አሁን ድሮ መካከል ላይ ከኑሮ ጋር ስዋጋ ነበር።
ከዛ ደግሞ ወደ ዋናው ጦርነት ሄድክ።
አዎ፣ ሂጄ ተሳትፌ ነው የመጣሁት።
እሺ፣ ምን ክፍለ ጦር እንደው ጓደኞቹ ካሉ የሚያስታውሱ ካሉ በዛ ሰዓት በኢትዮ ኤርትራ ጊዜ
በኢትዮ ኤርትራ ጦርነት 14ኛ የምትባል ክፍለ ጦር ነው የነበርኩት። 41ኛ ብርጌድ ሶስተኛ ሻለቃ ይባላል። ቡሬ ግንባርና ጾረና ግንባር ነበርኩ። በብዛት ግን ኦጋዴን አካባቢ።
እኔ አሁን ግንባር ማለት ያው ፊት ለፊት
የበሬ ግንባር ነው።
የውጊያ ቦታ ነው የሚመስለኝ። ልክ ነኝ አይደለ? ግን ይሄ ሻለቃ ምንድን ነው ብርጌድ ምናምን የሚባሉት ነገር በወታደራዊ አገላለጽ ይከብዳል።
ክፍሎች ናቸው።
ክፍሎች ናቸው።
ክፍሎች ላይ ቀበሌው፣ ወረዳ
እንደሚባለው
ዞን፣ ክፍለ ከተማ እንደምትለው እንዲህ ሰንሰለት ነው
የተያያዙ ናቸው። ይሁን አብረው ከሆኑ ይሁኑ። አንድ ጓደኛ ደውሎልህ ነው በቀጥታ የገባኸው ወደ ወታደሮች? በአሁኑ ነው?
በአሁኑ
በአሁኑ ነው የገባኸው? ስልክ ተደወለልህ?
አዎ።
አላንገራገርክም። በቀጥታ ነው ወደ መከላከያ የተቀላቀልከው?
አዎ፣ ቀጥታ ነው የገባሁት። ስገባ አንድ ኮሎኔል ጓደኛ አለኝ። በጣም ነው የምወደው የማከብረው። በዚህ አጋጣሚ ካየኝም ያው በጣም ነው የማመሰግነው።
ባለበት።
አዎ፣ በጣም ጓደኛዬ ነው፣ ጀግናም ነው እና በፊትም አለቃዬ ነበር። እኔ ጋንታ አዛዥ እያለሁ እሱ ኃይል አዛዥ ነበርና አብረን ነበርን ከመጀመሪያው እስከ መጨረሻው። ገና ምልምል ወታደር ሆኜ እስከ መጨረሻው ድረስ እኔ እስከምወጣበት ድረስ ከ98 ነው?
አሁን አንተ ምንድን ነው ማዕረግህ?
ሳጅን ነኝ።
ሳጅን። እሺ፣ እሺ።
ያው አሁን የገባሁት አማራ ልዩ ኃይል ነበርና በላይ ብርጌድ ሁለተኛ ሻለቃ ነው የነበርኩት እና በዛ ወደ አበርገሌ አካባቢ ነው አሁን የኛ ክፍል ያለችው፣ በዚህ በራስ ዳሽን በሰሜን ፓርክ በላይ አልፎ በየዳ የሚባል አካባቢ ከዛ ነው የመጣሁት። ስመጣ አሁን እና እንደ ቀልድ ግን እንዴት ሄድክ ምናምን ሲሉኝ ጓደኞቼ፣ ያው እሱ ደውሎልኝ ነው ለቁም ነገር ሄድኩት። መከላከያ ነበር ፎርም የሞላሁት እና ያው ይደወላል ያው ስጠብቅ አልተደወለም። እና ያው ደግሞ በወቅቱ ያው አገሪቷ ውጥረት ላይ የነበረችበት ነገር ስለነበረ ምናምን የበኩሌን አስተዋጽኦ ላድርግ ያው ነው በሚለው ነው እነሱ ጋር ሄጄ የተቀላቀልኩት። እና አንዱ ሲነግረኝ እንዴት ልመጣ ቻልክ፣ እንዴት ሄድክ ግን ምናምን ነገር ሲለኝ፣ እንዴ ስልክ ደውሎልኝ እኮ ነው ከወሎ አጎቴ አልኩት። ምን ብሎ ደወለልህ ሲለኝ፣ እንዴ ደውሎማ hello ፍቅሩ አለኝ። Hello ስለው ደብረ ብርሃን፣ ደብረ ታቦር፣ ደብረ ሲና፣ ደብረ ማርቆስ ይኸው 150 ብር እንገዛ የነበረውን ጥይት ደብረ ጽዮን በነፃ በታትኖት ሂዷል ናልቀም ብሎኝ ነው ብዬ እንደዛ ሲለኝ ለመልቀም ነው የሄድኩት ነበር ግን አልኩት።
ለመልቀም ሄደህ ወታደር የሄድከው ደብረ ጽዮን በታትኖት ነበር።
አዎ። እና እንዳለ ከደብረ ጋር ነው
ያያዘው። ደብረ ጋር ነው።
እና ደግሞ ያው ያጠብቁታል።
ያጠብቁታል።
ደቡብ ወሎች ናቸው። አዎ፣ እና ዲምባቸው ነው ያለው።
በጣም አሪፍ። መቼም ወታደር ሆነ ብዙ ነገሮች ያጋጥሙሃል ብዬ አስባለሁ። ወታደር ፈተና ነው በጣም ከባድ ያው
አዎ፣ ውትድርና አዎ፣ ከባድ
ወገንን ለማዳን ሀገርን ለማዳን ከባድ ኃላፊነት ይጣልብሃል።
አዎ፣ ከባድ
እንደ ወታደር ውስጥ ሆነ ወይንም በኢትዮ ኤርትራ ጊዜ ወይንም ደግሞ አሁን በነበረው ጦርነት እንደው ምን ያጋጠመ ነገር አለ?
ቡሬ ግንባር ላይ፣ በነገራችን ላይ ቡሬ ግንባር ላይ ያለ በጣም ድንጋያማ ነው። በጣም ድንጋይ ነው። የእሳተ ገሞራ የፈነዳዳበት ቦታ ነው ምናምን ነገር ማንዳን አልፎ ወደ ቡሬ ማለት ነው። እና ኃይለኛ ውጊያ ነው። ከጾረና በቃ መጣን። ከጾረና ጾረና ውጊያ ላይ ነበርን። ቡሬ ላይ መጣን። ያው ኃይል አንሶ ጭማሪ ይመስለኛል መጣንና ስንቀይር የሚቀያየረው ጠዋት ቀን ምናምን አይቀያየርም፣ ማታ ነው፣ ሌሊት ነው የምትቀያየረው። እዛ ሲዋጋ የነበረ ክፍል ይሄኛው የሚቀይረው ሌሊት ነው። ምክንያቱም ቀን ይከሸፋል፣ ይመታል፣ ምናምን ኢላማው ሳይገባ እና ሲቀየር ደግሞ ያው የተቀየረ ወታደር ያው በፍጥነት ቱርቱር ይወጣል፣ ይሄኛው ይገባል ምናምን ይታወቃል። እና እስከምንቀይር ድረስ ቁጭ ብያለሁ እኔ። ይሄ አሁኑ ያልኩ ኮሎኔል ወርቁ አማረ ያኔ መቶ አለቃ ነው፣ እኔ ምክትል 10 አለቃ ነኝ ያኔ እና ልጅም ነኝ፣ 17 ዓመቴ ምናምን ነገር ነው። እና sniper ተኳሽ ነኝ ደግሞ እና sniper ዋን አጠገቤ አጋድሚያታለሁ። አዎ፣ እና ስሙን መጥራት ስላልፈለኩ ነው። አንድ አባል ደግሞ ካጠገቤ ቁጭ ብሏል እና እኔ ጋደም ብያለሁ። እንዲህ ፀሐይዋ እንትን ብላይ field ጃኬቱን ለበስ ነገር አድርጌው ቁጭ ብያለሁ አሉ። እና መጥቶ ብቻ ድብልቅ ሲል ነው የማውቀው። እና አካባቢው ጭስ በጭስ ሆኗል። ገና ሳንቀይር ኋላ ወረዳ ሆነን የተተኮሰው፣ ወይ ታንክ ነው ወይ መድፍ ነው ወይ ሞርታር ነው፣ የሆነ ነገር ብቻ አርፏል።
ተተኩሷል ብቻ። ዱብ ብሏል።
እና እሱ ላይ ነው ያረፈው እንዳለ።
ሰውየው ላይ።
አዎ፣ እላዩ ላይ ነው በቃ ሙሉ ለሙሉ ያረፈው። እኔ ደግሞ ከስር ስለነበርኩ በቃ እንግዲህ እንዲቀርቼ ሊሆን ይችላል ብቻ ምንም ፍንጣሪ ማለቀ ፍቅሩ ፍቅሩ ሲባል ነው የሰማሁት። እና በቃ ጭስ በጭስ ሆኗል፣ ጭው ብሎብኛል። እንዲህ ሳነሳት ስናይፐሯ ሰደፏ ተሰብሯል ምናምን ያስኳት ምናምን አለም ብዬ ተጣራሁኝ ማለት ነው። አለም ነው ልጁ ስሙና ስሾፈው እንትን ነው በቀደም እንጂጫለሁ እና መቶ አለቃ ና እኔ ጋ ና እኔ ጋ ምናምን ነገር ሲለኝ ቁመህም አትሄድም የግድ።
አዎ፣ ከባድ ነው።
እና እየተሳብኩኝ ትንሽ እንዲሄድኩኝ ማለት ነው እዛው ቦታ ላይ ደገመ ከባድ መሳሪያው።
አይተዋል ማለት ነው።
አዎ፣ ከባድ መሳሪያው ደገመ ምናምን እና ሂጄ እንደዚህ ያሉ እንደ እንትን እንዳልኩት ያው በታትኖታል እሱ። አንተ እንደሱ ቆሎ አድርጎ የነበር እኮ ምናምን፣ ያኔ ልጅ ነኝ ስለዋል መድፉና መቶ አለቃውን ነው የምልህ፣ እንደሱ ቆሎ አድርጎ የነበር እኮ ምናምን ነገር።
ልጅነትም ስላለ አዎ።
እሱ ሳቀ በቃ ምናምን ነገር። ግን የሚገርምህ የእሱ ሳቅ እኔ ያወራሁት ነገርና እሱ የሳቀው ሳቅ ይህን ድንጋጤውን ምናምን ምናምን ሁሉ እንዲጠፋ አዎ፣ እንዲጠፋ ነው ያደርጋል።
ጨከን ያደርግሃል እኮ። ግድ ነው።
እንዴት ብዬ ልንገርህ፣ ውትድርና ያው ከባድ ነው። ጓደኛ ከጎን ስታጣ ምናምን ይከብዳል።
ከባድ ነው። በጣም በጣም።
ግን እንደዚህ እንደዚህ እያለንም ያው ይታለፋል። ጽናት ስላለ ይታለፋል። እንደ ወታደር በነገራችን ላይ ጽኑ ፌሮ ነው።
እሱ ነው ትልቅ እንደ ወታደር ጽናት። በጣም በኢትዮ ኤርትራ ጊዜ ገና ልጅም ሆነህ ነው።
አዎ፣ 16 ዓመት
ምንም ነገር ለአንተ በዛ ሰዓት ምንም እንትን የለውም።
አዎ፣ 16 ዓመት የነበረና ኪሎ 48 ኪሎ ነበርና ኪሎ የማይሞላም እድሜ የማይሞላም ምናምን ነገር በቃ ብለውኝ
በጣም ከባድ ወቅት ነው። እንደውም ሊከለክሉ ነበር።
አዎ፣ ኧረ እሄዳለሁ አልኩ። አንድ ሰውዬ እዛው በልቶ ያድጋል አለ።
እዛው
እዛው በልቶ ያድጋል እና ላከኝ።
የጦሩ ምግብ።
እግዜር ይስጠው ብዬ ሄድኩኝና እዛ በስልጠና ሲያሹኝ እንደው እግዜር የስራውን ይስጠው አልኩ። እግዜር ይስጠው ብዬ ነበርኩ መጀመሪያ።
አዎ፣ የስራውን ይስጠው አልኩ።
እግዜር የስራውን ይስጠው አልኩ። ስገባ አዎ፣ እዛው በቃ እንትኑ ምናምን ልጅነትም አለ ምናምን።
ወታደር ስገባ ከበደ።
የሚገርምህ ግን ማሰልጠኛ ስገባ 48 ኪሎ ነበርኩ። ስወጣ 68 ኪሎ ሆኜ ነው የወጣሁት።
አዎ፣ ጽናት ነው።
አዎ፣ በቃ ስፖርቱ ባለ ዳቦ አለ እያሸው እሱ።
አዎ፣ ዳቦ ያው እንድትጠነክር እኮ ነው ስፖርቱም ምኑም ምኑም።
ምኑም አዎ። አሁን ነው ተመልሼ ደግሞ ከዛ የፌስታል ባህሪም አለኝ እኔ።
እንዴት?
አንዳንድ ጊዜ የሆነ ነፋ አዎ፣ አንዳንዴ መልሼ ኮምሸሽ የሚል ነገር አለ።
እቃ ሲገባበት አለፋት። ባዶ ሲሆን።
አዎ።
እሺ ፍቅርዬ፣ በጣም ነው የማመሰግነው። ዘውዴ የሚል የኮሜዲ ዘፈን ሰርተሃል።
አዎ፣ አንቺ ዘውዴ።
አንቺ ዘውዴ።
ኑሪ በዘዴ።
አዎ፣ ምንድን ነው እስቲ የሆነች ልጅ ፊልም ልትሰራ መታ እሷን እያየህ ነው ግጥምና ዜማውን የሰራኸው። እስቲ በምን ገጠመኝ ነበር ይሄንን የሰራኸው?
ማን የነገረኝ?
ምን እንዴ የሚያወራ ይጠፋል ብለህ ነው እንዴ?
ይሄን የሚነግርህ ግዛቸው ገብሬ ነው።
የሚያበላ እንጂ የሚያወራ
ግዛቸው ገብሬ ነው የሚሆነው። ለምን አብሮኝ የነበረው እሱ ነው ደግሞ ይዟት የመጣው እሱ ነው።
ነው ወቅቱ ነበረ እሺ፣ ምንድን ነው ገጠመኝ?
አዎ። ልጅቷ ያው እሱ ግዛቸው ገብሬ የፊልም ደራሲና ዳይሬክተር ነው።
አዎ፣ ብዙ ፊልሞች አሉት። አዎ።
እና እሱን ፊልም አሰራኝ በሚል ሰው ነው ያገናኘው ከእሷ ጋር። ከዛ መጣች፣ ይዟት መጣ እኔ ጋር እና በቃ እያወራን ነው፣ እኛም እየጻፍን ነው፣ እሱም ይጽፋል። የሆነ ሰዓት እንረሳሳለን፣ እሱም ይጽፋል፣ እኔም እጽፋለሁ። እሷ ብቻዋን ነች፣ የሚያወራት የለም። እኛ በቃ mood ውስጥ ነን። እና ሳያት በቃ የሆነ ነገር ታወጣለች፣ ትቆባባለች። ትንሽ
ገና ፊልም cast ኡ አልተሰጣትም።
ምንም ጭራሽ ሀሳቡንም እኔ ፊልምም ሳይሆን እኔ ዘፈኑንም ዘውዴ
አይደለም። እሷ ግን በቃ ዝም ብላ ራሷን የምታኳኩለው ገና ለገና ፊልም እሰራለሁ ብላ ነው።
ትንሽ ትቆይና እንደገና መስታወት ታወጣና ደግሞ የሆነ ነገር ሳያት የሆነ ነገር በቃ ከቦርሳ ውስጥ 10 አይነት ነገር፣ ወይኔ እቺ ሚስቴ ብትሆን አሁን ለዚች አሁን ይሄን ሁሉ ኮልኮሌ እንዴት አድርጌ ነው የምገዛው?
እንዴት ነው ኑሮ የሚዘለቀው?
ብቻዬን ነበር የማወራው ምናምን ብዬ አሰብኩና እንደዚህ አይነት ሚስቶች ላላቸው ሰው ምናምን እንደውም እንዴት ነው የሚሆኑት እያልኩ ሳስብ ያው ከዛ ስሟ ዘውዴ መሆኑን ሳቅ የሀሳብ መጣና
ምን ብለህ እስኪ ምን ብለህ ጻፍከው? እንደው ቀንጨብ አድርገህ ለተመልካቾቻችን የምታሰማው።
ገና ሳንጠና ሳናጠና ሳንጠናና ያለ ስልጠና ተጠቃቀስንና ተጠባባስንና ገብተን ደቀስንና።
በዜማ ራስን የሰራኸው?
አዎ፣ በዜማ።
ራስን በዜማ የሰራኸው።
አዎ፣ ራሴን በዜማ።
ጓደኞች በጣም ቆንጆ ዘፈን ነው።
ዘውዴ እባክሽ ዘውዴ አንቺ ዘውዴ ኑሪ በዘዴ የሚል አለ። ያው ይሄ choir ነው።
እንደ choir አድርጋችሁ okay።
ለኩል ጥፍር ቀለም ዘውዴ ለምናምንቴ አንዴ ዘውዴ የምትበጅሽው ብር ያቀውሳል ዘውዴ ዘውዴ ይላል። እሱ ደግሞ ይቀበላል። እና ይሄ ነው ሀሳቡ።
Okay። በዛ አጋጣሚ ነው ይሄንን ዘፈን የተሰራው።
አዎ የተሰራው በዛ አጋጣሚ ነው። አዎ አሪፍ ነው። ምን ሆፕ ኢንተርቴንመንት ላይ ነው የለቀቀው። ገና እንደውም ሆፕ ያኔ እንደጀመረ ሰሞን ነው።
አዎ ጓደኞች
በእኛ ዘፈን ነው የጀመረው ያኔ ሲጀምር።
ሲጀምር አይን መግለጫ ለሱ ነው የገለጥክለት።
አይን መግለጫው ነኝ። አዎ። አዎ አይኑን ገልጬለታለሁ። እግዚአብሔር
አሁን ግን ልስጥ ብትለው ይቀበላል? አሁን ኮሜዲ ነገር
ኮሜዲ ይቀበላል፣ ጥሩ ስላልሆነ ምናምን ብሎ ይቀበላል። መቀበሉ ሳይሆን መስጠቱ ነው ከባዱ። መስጠቱ ላይ እሱ ነው ጥያቄው።
አሁን ከብዙ ሰዎች ጋር ያለው ችግር ይሄ አንተ ትሰጣለህ፣ እነሱ ተመላሹን አይሰጡም።
አይሰጡም።
አዎ።
ይሄ እኮ ነው በቃ እንትን የሚል ነገር ይሄ ነው።
በጣም እንደው የሚያሳዝን ድርሰት ላይም ሄደ ብዙ የፊልም ጽሁፍ የሚጽፉ ሰዎች ጻፉልን በዚህ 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 ሉና ያጽፏቸውና ቀብድ ከሰጡ በኋላ ከዛ ቀንድ ይሆኑባቸዋል፣ አይሰጧቸውም።
አዎ፣ ይቀልዱባል።
ግጥምና ዜማ ላይም ባለፈውም አንድ እንግዶች እዚያ አቅርቤ ነበረ። እነሱም ጋር የነበረ ነገር ግጥምና ዜማ ይሰጣሉ፣ አይሰጧቸውም። እነሱ ይሰጣሉ ግጥምና ዜማውን፣ እነሱ ደግሞ
አይሰጡም። አሁን እኔ ብዙ በጣም ብዙ ግጥምና ዜማ አለ። በጣም ብዙ በቃ ያው ማንም ያውቃል፣ የሰፈር ሰው ያውቃል፣ ጓደኞች ያውቃሉ። እንዲህ በቲቪ ካርቶን ሞልቶ ተቀምጧል። ማለት አሁን ለሌለው ሰው፣ ለአዲስ ጀማሪዎች፣ ለብዙዎችም የሰጧቸው አሉ። ላልጠይቃቸው ይችላሉ።
ልክ ነው።
ኖሮኝ ሳይሆን የግድ መስራት ስላለባቸው እያላቸው ሁም ብለው ግን መክፈል የማይፈልጉ አሉ።
ጀማሪም ሰው ትክክል። ትልቅ ቦታ ሆነ።
እያለው አይክፈል፣ ሰርቶ ከዛ ከወጣ በኋላ ገንዘብ ተቀብሎ የማይከፍል አለ። ይሄ ማለት እንድትሰጥ አያበረታታም።
አዎ፣ እንድትሰራ ያደርግህ።
ከሰራ በኋላ እንኳን እኮ ቢሰጥህ ቀጣይ አንተም ትሰጠዋለህ። ገብቶሃል? ስለማይሰጥ ግን በዚህኛው ስራ ስትታዘበው ሁለተኛ ጊዜ ደግሜ መስጠት አልፈልግም።
እንዴ ሞራሉ እስከየት ይመጣል?
ጭራሽ በቃ ደግሜ በታምርም አላስበውም። ከጨረሰው በኋላ ደግሞ ይመጣባል።
እንትን ያደርግሃል። በቃ ሞራልህን ነው እንትን የሚለው።
ከጨረሰው በኋላ ደግሞ መቶ ይቅርታ በቃ አጥፍቻለሁ እንዲህ አልመሰለኝም ይላል።
ድጋሚ እንደውም ሰጠዋለህ።
ለአቀናባሪ ይከፍላል እኮ አዎ፣ ለ production ይከፍላል፣ ለግጥምና ለዜማ ግን መክፈል ይከብዳቸዋል።
ለብዙ ነገር ይከፍላል። ሁሉ ትንሿ እንደውም እኮ ለግጥምና ለዜማ ደራሲ ይመስለኛል እንደውም ትንሹ ክፍያ።
ለምን እንደሆነ አላውቅም። አዎ፣ ኧረ በጣም
ለሙዚቃ አቀናባሪ ይከፍላሉ፣ እንዳልከው ለ production ይከፍላሉ፣ ለዳይሬክተር ይከፍላሉ። ብዙ ነገር አለ።
ለ production የሚከፍሉት ዋጋ የበሬ ነው። ለአቀናባሪ የሚከፍሉት ዋጋ የበግ ነው። ለገጣሚ የዶሮ እንኳን የእንቁላል አይደርሰውም።
የእንቁላል እውነትን ነው።
የእንቁላል አይደርሰውም። አዎ፣ እና ይከብዳል አንዳንድ ጊዜ ሞራል የማይሆን።
አዳዲስ ስራዎች አሁን እየሰራህ ነው?
አዎ፣ አዲስ ስራዎች እየሰራሁ እየሰራሁ ነው።
እየሰራህ ነው። የራስ ዘፈኖች ናቸው።
አዎ፣ እንደውም አሁን በቅርብ ኦዲዮ አልቋል። አሁን ወደ ቀረጻ እገባለሁ።
እስቲ ያሰማን፣ ቀንጨብ አድርገህ እስቲ ያሰማን።
አሁን የሰራሁት ሊስትሮ ነው።
እስቲ በሊስትሮ።
ሊስ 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 ሊስትሮ ሊስ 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 ሊስትሮ የቆሸሸ አይምሮ ጠራጊ አሳምሮ ልክ እንደ ድሮ ያሻል ዘንድሮ ሊስትሮ ሊስትሮ አስተሳሰቡ የተጣመመ በራሱ ጫማ ጸንቶ ያልቆመ ሌላ ሰው ይዞ ገደል ሳይገባ አይምሮ ይታደስ ልቡ ይቀባ የሚል በዚህ ነው የሚቀጥለው።
አእምሮ ይታደስ እኔ አሁን ፍቅርዬ እንዳልከው ሁሉም ቴሌቪዥን ላይ መድረክ ላይም በየቦታው ጫፋችን ላይ ያለች ኢትዮጵያ እሷ ናት አሁን የናፈቀች።
ልቡ ይቀባ።
እኛ እኔ እናንተ ጋር አይደለም ወይንም ደግሞ የተወሰኑ ሰው ጋር አይደለም፣ ሁሉም ላይ ናት እቺ ነገር ያለችው። ኢትዮጵያ እንዲህ ብትሆን እንላለን። የእውነቱን የምናወራን ስንቶቻችን ነን ነው አፋችን ላይ ኢትዮጵያ የምናወራት ስንቶቻችን ነን?
ብዙ ሰው
በተግባር ሲያደረጉ በተግባር ለምን አያደርጉትም?
በተግባር ግን ቢያደርገው ያምራል።
አፋቸው ላይ ኢትዮጵያን ለምን እውነተኛ አያደርጉልንም ነው።
ይሄ እኮ ነው እንትን የሚለው። አሁን ለምሳሌ ከኔ ጋር ብዙ ወታደር የነበሩ ልጆች ነበሩ እና ያን የጭንቁ ቀን ሲመጣ ብዙ እነሱ ናቸው በቃ እንደ ጀግና እንትን ሲል የነበረው ምናምን። ጭንቁ ቀን ሲመጣ ማንም እንሂድ ስላቸው ሄደ ሰው የለም፣ ብቻዬን ነው የሄድኩት።
አዎ ግን አለሁ ይላል።
አለው ግን አንደኛ ናቸው።
እኔ
ምን አገባኝ የከሌና የከሌ ጦርነት ነው የሚል ዝቅ ያለ በቃ በጣም የወረደ አስተሳሰብ ያላቸው አሉ። እኛ ሁላችንም ኢትዮጵያ ነን። በነገራችን ላይ አንድ እንትን አለኝ፣ አንድ ስራ አለኝና አለ ቲዩብ ላይ እና የምወዳት እንትን አለች dialogue እዛ ሙዚቃ ነውና እናቴ ኦሮሞ፣ አባቴ አማራ፣ አጎቴ ትግሬ ነው፣ አክስቴ ኤርትራ፣ እኔ አዲስ አበባ ልጅ፣ ሚስቴ ሀረሬ ናት፣ ደቡብ ነው አባቷ የልጆቼ እናት፣ ሶማሌ አፋርም ብሆን ኗሪ መጤ አሌ ቤንሻንጉል ጉሙዝ ያበሻ ደም ውስጤ፣ ሰውነን ዘር አንለይ አረምም ዘር አለው፣ እኔ ማንነቴም ብሔሬ ኢትዮጵያዊ ነው የሚል።
በጣም አሪፍ። በዘፈን የሰራሃት?
በዘፈን ነው። እና
አሁን እንዲህ አይነቱ ዘፈን ምን አለ እንዲህ አይነቶቹን ነገር ለህዝብ ቢያስተላልፉልን ሚዲያዎቹ እንዲህ አይነቶቹን ነገር።
ያው ስለወጣ ህዝብ እንዲያየው በሚለው ነው እንጂ ማን የሚባል እንትን እንደለቀቀው እንኳን አላውቅም። በዚሁ አጋጣሚ ሰርቆኝ ነው የለቀቀው። የለቀቀኝ ሰውዬ ሮሃ Entertainment የሚባል ላይ ነው ተለቋል ያየው።
አንዳችንም እኮ
ማን እንደሆነ ግን ሮሃ Entertainment አታውቅም። አንዱ ግለሰብ ነው።
ሁሉም እኮ አሁን እኔ ስንት ስራ አለን። ባለቤቱ ግን የዩቲዩብ ባለቤት ነው። ሸጨለት አይደለም። አሁን ከዶክሌ ጋር የሰራ ነው ስራ አለ።
ለማንም tube አልሸጥኩም፣ ራሴ ነኝ produce ያደረኩት። ለማንም አልሸጥኩም። ግን ሁሉም እንደ ራሱ አድርጎት ይለቋል ላዩ ላይ እሱ ዩቲዩብ ላይ። በጣም ነው የሚገርመኝ።
ይኸውልህ፣ ይሄኛው ስራ የግድ አንተ አንድ ስራ ስትሰራ ትሰጣለህ ለቲዩቦች፣ ለሁሉም ቲዩቦች ለሶስት ለአራት tube ሰጥና ያዩታል። ከነዛ ውስጥ ያው አንዱ እንዲገዛ ነው። ገብቶሃል ወይ? የተሻለ ዋጋ አንዱ የሰጠን እንድትሰጥ ነው። እዛው ያሉ ሰራተኞች ግን የግድ ሲያዩ ፋይል እዛው መቅረቱ አይቀርም እነሱ።
አዎ፣ ሊያዩት ያስቀርታል።
እዛ ያለው አንዱ ሰራተኛ ነው ፋይል አውጥቶ ምናምን ነገር እንደዚህ አይነት ነገር ነው የሚለቀቀው።
እንደራሱ።
ገና subscribe ሊሰበስብ እና በጣም በነገራችን ላይ የሚያመኝ ስራ ነው፣ ግን በወቅቱ መልእክት አስተላላፊና አንድነትን የሚገልጽ ስለሆነ ያወጣሁበትም ኪሳራውም ምኑም አይቆጨኝም።
እንደራሱ። ለ audience ኡ ለህዝቡ ከደረሰ ደስ ይልሃል እኮ።
አዎ፣ ግን በሚገባም አይደርስም።
አይደርስም ደግሞ።
ምክንያቱም subscribe የላቸውም።
የላቸውም።
እና የተወሰነ ሰው ነው ምናምን የሚያየው፣ 200 300 ሰው 1000 ሰው ላይሞላ ይችላል።
ተራ ነው። ራሱ እኮ ላያየው ይችላል ለቆት።
አዎ፣ ይሄ አይደል የሚገርመው።
በጣም። እኔ ቅድም ወደ ጨዋታችን እንመለሳለን። ይሄ ለሀገር ጉዳይ እንዘምታለን፣ እንዋጋለን፣ ሄደን እንደዚህ እንሆናለን እንል ነበረ። የፈለገ ነገር ይሁን አሁንማ እንዴ እንትን ደርሰው እንሄዳለን ያለ ወጣቱ በጣም በነቂስ ደስ ይል ነበረና እንዳልከው ደግሞ አንተ ብቻ ሄድክ፣ ጓደኞች አብረው ሲፎክሩ ቆዩና በሉ እንሂድ ስትላቸው እንዴ ምን ሆነህ ነው አንተ፣ እኛ እኮ ለጨዋታው ድምቀት ነው እንጂ ምናምን ነው የሚሉ Prank ሲደረጉ በጣም ኢትዮጵያ ውስጥ ከወደድኩት prank አንዱ ቲቪዎች የሆነ የአንድ ቲቪ እንትን ጋዜጠኛ ነኝ ምናምን ይላቸዋል ልጁ።
አይነት ነው የሚመስለው። አዎ።
እንዴት ነው ሀገራዊ ጉዳይ በጦርነት ወቅት ነው እንዴ በሀገሬ አልደራደርም። እንዴት ነው አሁን ባለው ነገር ለሀገር ለሕዝብ አሁን ዝመት ብትባል እኔ ለሀገሬ ውዬ አላድርም። ለምን አሁን አይሆንም? አሁን አሁን ከሀገር በላይ ምን አለ? ሀገር ሰላም እኮ ስትሆን ነው ምናምን ብሎ ፎከረ እና አሁን ሂድ ብትባል ትሄዳለህ። ምን ሆነ ነው ትምህርት አሁን እኔ እንትን ምን ተማሪ ነኝ ምናምን engineering ተማሪ ነኝ። ስለዚህ ትምህርቱ ጥንቅር ይበል ሲመጣ ይደርሳል። ሀገር ሰላም ስትሆን ነው እና ትሄዳለህ አለው። ቀልድ የለም በሀገር ጉዳይ አለ። ጠብደል ጠብደል ልጆች መጡ። በጣም ነው የተዝናናው። እንዲመጡና በልጫሩት መኪና ላይ አሉት። መኪና ላይ በልጫሩት ይሄዳሉ ብሏል። ጫሩት ሲለው ጊዜ አያቸው እንዴ አሁን ነው እንዴ? ኧረ በማርያም እኔ እኮ አሁን አላልኩም፣ ሀሳቡን ያቀረብኩት ልቃቁኝ በእናታችሁ በቃ እኔ ከወደድኩት prank ኢትዮጵያ ውስጥ ይሄንን ነው። በቃ አምስት ስድስት ልጆች የተጠየቁት በቃ ለሀገር ጉዳይ እኔ ድርድር የለኝም እያሉ በሉ ጫኗቸው ሲባል እንዴ አሁን እኮ አይደለም ያሉት ጉዳይ።
በነገራችን ላይ ያው አንዳንድ ሰዎች ምን ይላሉ መሰለ፣ እኔ ለሀገሬ ምን አደረኩላት ሳይሆን ሀገሬ ምን አደረገችልኝ፣
ምን ታድርግ እሷ ተነስታ ትሰራለታለች እንዴ?
አዎ እንደዛ አይነት እንትን አለ። አንዳንድ ጊዜ ስታስብ ደግሞ የሀገር ችግር ብቻ ሳይሆን ደግሞ ማለት ነው እንደዚያ ወታደር ሁነው አገልግለው ምናምን ወጥተው ብዙ ጓደኞቼ ጎዳና ላይ ምናምን ምናምን የሆኑ አውቃለሁ። አብረውኝ አንድ ክፍል የነበሩ ልጆች አይቼ አጋጥሞኝ ያውቃል። እና ልክ እነሱን ለእነሱ የሆነ ድጎማ ሲደረግ ወይ እነሱ ሲረዱ ራሳቸውን የሚችሉበት መንገድ ደግሞ ከወጡ በኋላ ከተሰናበቱም በኋላ አገር ጠብቀዋል ተብሎ ራሳቸውን የሚችሉበት መንገድ ሲመቻች ሌላው ምን ይሆናል? እነዚህን አለመውደቃቸውን ሲያይ ውትድርና በነገራችን ላይ ትልቅ ዩኒቨርሲቲ ነው። ጠንካራ ያደርጋል። በስነ ምግባርም በብዙ ነገር ነው የሚያንጽህ እና ሌላውም ተከታዩም እንደዚህ አይነት ነገር ሲፈጠር ለመግባት ወደኋላ አይልም።
አይልም። የሆነ ለውጥ ሲያይ
ሲያይ አዎ ለውጥ ሲያይ ነው። እንደውም አንድ ባሻ የኔ አከራይ ምን አሉ መሰለ፣ በዚህ አጋጣሚ አንድ ቀልድ ልንገርህና ዘፋኝ ነው አንድ ልጅ ተከራይ ነው እና ዘፋኝ ነው። ባሻ ግን ይሄ ልጅ ግን አያሳዝኖትም ወይ ይላቸዋል። አንዱ ዘፋኝ እኮ ነው፣ ስንት ክሊፕ አለው፣ ስንት ዘፈን አለው እኮ ምናምን። ይሄ አዎ ምን ምን የሚል ዘፈን አለው ሲል ከአንቺ ጋር ድሬ ሲነጋ ልሙት ነው አንዱ። አንዱ ደግሞ ማታ እንገናኝ፣ አንዱስ እየተባለ በቃ እንዲህ ከንገናኝ ሳም ሳም ላርግሽም አለበት እና እንዲህ እያለ ነው የሚቀጥለው።
ከንገናኝ ጋር
ታዲያ እና ታዲያ ምን ይሁን እና ታዲያ መንግስት ኮንዶሚኒየም እንኳን ይሄ ኮንዶ ብሎ እንጂ ኮንዶሚኒየም ምን አደርግለታል አሉ ባሻ። አይ እንዴ መሸለም አለበት ምንም ቢሆን እኮ አርቲስት ነው ምናምን ሲባል ምን ነው እኔ እኮ የማውቀው ድሮ በእኛ ጊዜ የዘመተ እንጂ የዘሞተ እኮ አይሸለምም አሉ። ያኔ ለዘመተ ይሸለም አዎ አሁን ለዘሞተ አንሸልምም
ለዘመተ ነው። አሉ። እውነታቸው ነው። አዎ ትክክል።
ጣል ያደረጓት እንትን ደስ
ቁም ነገር ናት። አዎ አዎ። በእነሱ ጊዜ ሀገራዊ ጉዳዩን ለሀገሩ ለወገኑ ነው የሚዘምተው። እሺ ጓደኞች ስልክ መያዝ አይወድም ይለዋል። እኔ ራሴ አንተን ያገኘውክ ከ20 በተለያዩ ስልኮች በላይ ነው ስደውል እዛም እዛም ስደውል እዛም ስደውል ነው ያገኘው። ለምንድን ነው ስልክ መያዝ የማትወደው? ምንድን ነው ችግሩ?
ስልክ ችግር ኖሮ ሳይሆን ያው አዎ ሸክም ነው ትርፉ፣ ሸክም ነው።
አትወድም?
የት ነህ? ምን እያረክ ነው? ቶሎ አገባም ወይ ምናምን ነገር ነው። እና አዎ አዎ
እስካሁን እንኳንም ትዳር የሌለ አልቆልህ ነበር። ቢኖር ኖሮ በምን ነበር የምታገኘው?
አዎ በዛ ላይ ደግሞ አንድ ጓደኛዬ ነበረና by the way ብዙ ጊዜ ስልክ እኔ አልገዛም። ዝም ብሎ ጓደኞቼ ነው የሚሰጡኝ። ያው እንዳያጡኝ በእናትህ ፍቅሩ በቃ ኧረ ይሄን ስልክ እሺ ያዘው በዚህ እንኳን ተጠቀም እንኳን ምናምን ብሎ ይሰጡኛል ብዙ ጊዜ። እና ያው በሶስተኛው ቀን ምናምን ላይኖር ይችላል። የሆነ ስልክ አመጣልኝ፣ የሚገርም ስልክ፣ ለአንተ የሚሆን ስልክ፣ በቃ የሚገርም ስልክ አምጥቼልሃለሁ ምናምን ምናምን አለኝና በቃ እሺ ምናምን ብዬ በቃ አሪፍ ስልክ ነው ምናምን ተገናኘን። ሲሄድ አባቴ የሬሳ ሳጥን የሚያክል ስልክ አልሰጠኝም።
ትልቅ
ትልቅ ነው። ከዛ በኋላ ታክሲ ውስጥ SIM card ምናምን ከቶ ምናምን ቻርጅ አድርጎ ምናምን የሰጠኝ፣ SIM card አውጥቶ ከቶ ምናምን። ከዛ እየመጣሁ ታክሲ ውስጥ ሲጠራ ጼው ጼው የትል ነው ድምጿ።
እሺ
ይሳቅ አልኩት። ይሄ ራሱ አኮፍሶ ድምፁ የትል ነው እኔ አሊሰው
ግድንግድ ሆኗል።
ሰው እንደውልልኝ ብዬ ቤት ቁጭ አድርጌው እቤት ቤት ሰው ነው አሁን በሱ የሚያገኘኝ የቤት ስልክ አለ።
ክብደቱ
እንዴ ክብደቱ ብትል ትልቀቱ ምናምን ነገር እንዴ ኪሴ ውስጥ እንደዚህ hang ነው የሚያሰራኝ።
ላፕቶፕ ይዟል ብለው ነው
የሚመጡት። ኧረ ከባድ ነው።
እሺ እውነት ነው የሰማሁት ነገር ቪትስ ልትገዛ ነው እያፈላለክ ነው አሉ።
ይሄ ውሸት ነው። ይሄ ከእውነት የራቀ ውሸት። እኔ እቁብ እንኳን እቁብ ገብቼ ነው ቡትስ እንኳን ለመግዛት እቁብ ገብቼ ነው እንዴ ከየት አምጥቼ ነው ቪትስ የምገዛው? በነገራችን ላይ ያው ባለፈው ትንሽ እዛ እያለሁኝ ወድቄ ትንሽ ተጎድቼ ነበር ትንሽ እና አዎ።
ውጊያው ላይ።
እና ቪክስ ልገዛ ስወጣ መታሻ mother ቪክስ፣ አዎ ቪክስ ብዬ ስለከው አንዱ ቪትስ ሊገዛ ነው የሚል እንግዲህ ሰምቶ ይሆናል ወሬው የተባዛው እንጂ።
ቪክስ። ቪክስ ግዛ ስትለው ቪትስ ግዛ ብሎኝ ነው አለ።
አዎ። እና እኔ mother ነች ራሷ ትንሽ እያሸች የእናት እጅ እሷ እያሸች እያሸች አሁን ትንሽ ወደ አቋም የተመለስኩት።
ምንም ነገር ስብራቱም ቁስሉም ይድናል።
አዎ ከባድ ነው። አባቴ እጄ ከላይ እምቦጬ ነው ያልኩት ገደልና
ውጊያው ላይ።
አዎ የሆነ ግጭት ላይ ነው፣ ግን ብዙም ውጊያ አልነበረም፣ ጨለማ ስለነበረ ተራራማ ነበርና አዎ አፈር ድሜ ተርፍ ያለው እግዚአብሔር ይመስገን።
አዎ አይታይማ ብዙ ነገር። መብራትም አታይ።
አንተ እጄ እንደተስተካከለ ሰው በቂጤ ነው እጄ እምቦጭ ያልኩት አልኩት።
ደግሞ እርጥበት ነገር የለም እንኳን እንደው ያዘ እንዳያደርግ ደረቅ ነገር አዎ እንግዲህ አንተ አዎ።
ኧረ ጉቶ ላይ ነው መሰለኝ ወደኩት። እግዚአብሔር የቂጡ ዋንጫ ወለቀ ሲባል ሰምተህ? አዎ እንደዛ ነው። ድቅቅ ነው ያደረገኝ አባ ሎቢን ነው የሰበረው።
እስቲ እንደ ቅድሙ አይነት ይሄ በግጥምጥም የገጠምኳት ጨዋታ እንደሱ አይነት ካለች እስቲ።
አልነገርኩም። አንድ እጅጉ የሚባል የቤት ጥበቃ የቤት ዘበኛ ትርንጎ የምትባል ቤት ሰራተኛ ወደደና ፍቅር ያዘው ከሷ ጋር እና በቃ ዘፈን እየሰማ ነው እና የሚሰማው ዘፈን የቦንጎ የቦንጎ ነው። የቦንጎ ለምን ትርንጎ ብሎ አይዘፍንም ነበር እንዴ ምናምን በሚል ተበሳጭቶ ነው እና
ወደ ትርንጎ ለወጠው።
ቀየረው። አዎ። በሆዳምነት የለም ፍቅሬ ብላ ተናግራኝ ብሎኛል ቅሬ በቃ ጋብዣት በደሞዜ ትሪንጎ ሊሳም አንዳንድ ጊዜ ሟሟ ላርጋት አንዳንድ ጊዜ አለ። ዞር ብላ ላየችው አንቺ የበላሽ ድስቱን ጠራርገሽ እኔ ሆኗል ሆዴ ባዶ ፎንቃሽ ወጥሮኝ ቁልፍ አድርጎ ዘግቶኝ እያየሁ ወዲህ ወዲያ ማዶ እንትን አቁማሽ እንትን አስገትረሽ ዋልሽ ግን ብትቆይ በኮብልስቶን መንገድ ቀለም ጥፍር ተቀብተሽ እንቅፋት ሳይመታሽ ነይ አለ። ትሪንጎ ትቀበለኛለህ?
እሺ።
ትሪንጎ ቢና ባስጎ ዘንጠሽ በኮንጎ አለ።
ትሪንጎ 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 ትሪንጎ
ቶሎ ነይ ችላ አትበይ ሌላ ሰው ቢያገባሽ ሰርጎ አለ። አናቱን በማንጎ ወርውሬ አውሬ መሬት ላይ ፈትፍጬ ረግጬ ረግጬ አለ ደፍጥጬ እዛ ሮጬ ሮጬ ታጥፌ ሮጬ ደከመኝ።
ትሪንጎ
ሩጫ ደክማል እኮ።
ቦንጎ ወደ ትርንጎ ተለውጦ።
አዎ።
እሺ የዛሬ ዓመት በግ ልትገዛ ሄደህ ምን አጋጠመ?
እኔ ገዝቼ አላውቅም በግ። በእርግጥ የዛን ቀን ነበር ለመግዛት ዝም ብዬ እንደው እስኪ mother ብትመርቀኝ ብዬ ትንሽ አንድ 5,000 ብር አግኝቼ ነበረ።
2000 ዋን እንኳን እስቲ በግ ልግዛ 2000 ብር በቃ መደብኩ።
በ2000?
በ2000 አዎ። ሄድኩኝ ስጠይቅ ይሄ ስንት ነው ስል ይሄ 5500። እንዴ 5500 መጨረሻው ስንት ነው ምናምን ይሄ ምናምን ብዬ ስከራከር በቃ ከ5000 በታች የለም ሲል እንዴ እኔ 5000 አህያ አልገዛም እንዴ ስለው ሰውየው ነጋዴው የሚጥመን አንተ ነው የምታውቀው ይለኛል።
የሚጥምህ አዎ።
መሰለኝ። ሄድኩ ደግሞ ሌላ ቦታ ደግሞ እሺ ብጠይቅ እዛ ሄጄ ስጠይቅ በቃ መታዘብ ጨመርኩ። ሰው ሲገዛ ሲገበያይ ገመድ በቃ ቆሜ ማየት ጀመርኩ።
እነሱን ማየት ጀመርክ። አንዳንዱ እኮ ይከራከር ፍትት አድርጎ ይሰጣል።
አይ ያለው እኮ አባቴ አዎ እያየሁ ቅናት ጀመርኩልህ።
አዎ፣ ፍትት አድርጎ ወረቀቷን ቀድ ስንት ነው?
እያየሁ አንዱ በግ የሆነ ወንድ በግ ነው። እዛ የከበቡት ላይ እዛም ላይ እዛም ላይ እዛም ላይ ይወጣል፣ ያፈራግጣቸዋል፣ በቃ ይበታትናቸዋል። እዛም ነጋዴውን ጠራሁት ና ሲለኝ ይሄንን ባለ ጊዮን እንኳን 2000 አሸጥልኝም አልኩት።
ባለጌውን በጎች የሚያበላሽ።
አዎ።
እሺ።
ይሄንን ስዳደግ እንኳን 2000 ብር አሸጥልኝም ምናምን ነገር ምን ይላል አልሸጥም አለ እሱ። እና እቺ ናት ያኔ የገጠመችኝ።
እኔ ደግሞ ያጋጠመኝ ይጻፋል አይደል? 3500፣ 4500፣ 5000 በጎች፣ አዎ፣ በጎች አዎ፣ እንደ ይጻፋል ላያቸው ላይ ለጥፈው መደዳ ተደርድረዋል።
እንደ ቡቲክ ሱሪ።
እና ስንት ነው ስትለው ይኸው ተለጥፏል ዋጋቸው አለ። እንዴ ይሄ ዋጋ ነው ወይንስ የሚሮጡበት ኪሎ ሜትር ነው ያሉትን ሰውዬ አልረሳም። አዎ።
ያስባል አባቴ። አሁን እኮ በዚህ ከቀጠለ እልሃለሁ ልጅ በቃ ስጋ እንዳይል አለንጋ ነው ይዘህ ያለብህ።
ኧረ በግ አሁን ልጆች ያውቃሉ የቤት እንስሳ መሆኑ፣ በሬም ያውቃሉ። አንድ ጓደኛ አሁን አስለመድኳቸው አለኝ። ምን እለዋለሁ የዱር እንስሳ ናቸው ብዬ፣ በግም ያው ዶሮም ስጋ ግዛ እንዳይሉኝ አባዬ፣ እነዚህ አሁን የዱር እንስሳ ናቸው አይበሉም ብዬ ነግራቸው። አሁን በግ ሲያዩ ዶሮ ሲያዩ በቃ አባባ የዱር እንስሳ ይሉኛል።
የዱር እንስሳ ብሎ ነው የሚያልፈው።
Wild animal። አዎ።
እና አሁን ልጅ ክትፎ ካለ ማስተኛት ገርፎ፣ ጥብስ ካለ በጥፊ ጥብስ፣ ቅቅል ካለ በኩርኩም ንቅል፣ አዎ ዱለት ካለም ዱላ አለለት፣ ቀይ ወጥ ካለ መቀላ ወጥ። አዎ ከየት ይመጣል? በቃ ስጋ እንደዛ ነው። እና ከስጋ ውድነት የተነሳ እና አንድ በጣም በስጋ ፍቅር ያበደ ሰው እያለ እኛ ሰፈር በስጋ ፍቅር ነው ያበደውና ስጋ ቤቱ ከአስፋልት ማዶ ነው፣ እሱ ከአስፋልት ወዲህ ሆኖ ሰው ሲገዛ እንዴ ከጎድኑ ቁረጥ ከዛ ከቀዩ አድርግለት እያለ ነው የሚለፈልፈው።
እዛ ሆኖ።
እዛ ሆኖ እንዴ ይኸውልህ ይኸውልህ ሞራ ቀላቀለበት ምናምን ነገር።
እዚህ ደርሰናል። እሺ።
ይህን ያህል ነው የስጋ
ስሜት። ኳስ አደረገው እኮ አቀብለው ምታ ለዛ ስጠው cross አድርግለት እንደሚለው ከዛ ቁረጥለት። አዎ።
ኧረ መረቅ እንኳን አድርግለት እሺ ምናምን ነገር ይላሉ።
አሁን እኮ ስጋ ቤት እንትን ይሄ ለውሻ የሚባል የሚጣል አለ። እሱን እኔ ባይኔ አይቻለሁ። ቀላቅለው ለሰው ሲሰጡት ከስር የወደቀው የእውነት ነው የምልህ። አንዳንድ ስጋ ቤቶች በጣም ነውር፣ ምን ብለህ ትናገራለህ በዛ ሰዓት እንጂ አዘህ መግባት አንዳንዴ ነውር ነው። ቁጭ ብለህ እዛው አይተህ በቆመህ አይተህ ሲሰጡልህ እንግዲህ ወይ ኮሽናም ሊጨምሩ ይችላል። እኔ ለውሻ አስቀምጥልን ብለህ ነው ስንሄድ ነው ያየሁት ይሄንን።
እኔ እንኳን ስጋ ስለማልበላ ችግር የለውም።
ገላግሎሃል።
አዎ ኬት አንጥቼ አዎ እግዚአብሔር ይመስገን።
ገላግሎሃል። አዎ። እና አሁን አንዳንዴ ለውሻ ብሎ ሰው እንትን ሲል ሻጩም እኮ ብልጥ ነው። እዚህ የምትበሉት ነው እቤት ይላል ለውሻ ሲል እዛ ሄዳችሁ ልትበሉት ነው ብሎ ነው የሚያስበው። እና እየሰጡ ስለሆነ ምን ችግር አለው እኮ ለውሻም ማልክ ምንም ማልክ ለውሻ የተቀመጠውን አንስተው ሲሰጡ አይቻለሁ።
በደህና ጊዜ የተስፋዬ ካሳ ቀልድ አንድ ደግሞ ወዳ ትቀልዳለች። በስጋ አታውቃትም?
የትኛዋ ነበር?
ስጋ ቤት ገብቶ እየበላ የድመቷን እና ሰውዬው እየበላ ነው። እየበላ አንድ ድመት ትመጣና ሚያው ትላለች። ገልመጥ አድርጎ ሚያው ስትለው ማነው እስቲ ነው ግማሽ ኪሎ ስጧት፣ ግማሽ ኪሎ ነጋዴው ግማሽ ኪሎ ዱባ ለድመቷ ልቅም አደረገችና እንክት አደረገችና ምናምን 1 ኪሎውን ሰልቅጦ ሂሳብ ስንት ነው ምናምን ሲለው የ1 ኪሎ ከግማሽ ሲለው እንዴ እኔ 1 ኪሎ ነው የበላሁት ግማሹ ምንድን ነው ይላል።
ለድመቷ።
እንዴ ለድመቷ ስጣት ያሉት እንዴ እኔ ትርጉም ሰራሁልህ እንጂ ምንም አውቀው ነገር አለ አሉ። ትርጉም ነው የሰራሁልህ።
የድመቷ ትርጉም ነው የሰራው።
እኔ አስተረጎምኩ እንጂ ምን አገባኝ።
እሷ ግማሽ ብላለች። እሺ አንድ ጓደኛ ፀጉር ይሄ ንቅለ ተከላ የሚባል ነገር አሁን ተጀምሯል። ይሄ መላጣ ላይ ነቅለውት እዚህ ተክለውት እና አስተክሎ ምንድን ነው ያልከው? ፀጉሩን አስተክሎ ንቅለ ተከላውን ምንድን ነው ያልከው?
እሱን እኮ አይደለም እኮ እኔ በጎን ነው ያወራሁበት እና እሱ ፀጉሩን አስተክሎ ከመጣ በኋላ መላጣ ነበር እና ፀጉሩን አስተክሎ በቃ እንትን ካለ በኋላ አሁን እኮ እንዲህ ጭንቅላቱን ስዳብሰው ከት ብሎ ይስቃል። ሂድና ሞክረው አሉ።
እሺ፣ ለምን?
ለምንድን ነው የሚስቀው ምናምን ሲሉ ከብብቱ አስነቅሎ እኮ ነው ያስተከለው የኮረኮርከው እየመሰለው ምናምን አዎ፣
አናቱ ነካው። ከብብቱ በጎንዮሽ ነው አንተ እንትን ያልከው እንጂ ፊት ለፊቱ አይደለም። እሺ፣ አንተ ማክስ በሚደረግበት ሰዓት ላይ በዛን ወቅት ኮሮና በጣም በበዛበት ወቅት ማክስ ሳታረግ ወጣህና ቆንጆ አድርጎ አንድ ፖሊስ አጫወተ ካሉ ወሬ አይደበቅም።
ማክስ እኮ ሳላረግ አይደለም፣ የዛን ጊዜ ማክስ አድርጌያለሁ እና ማክሱ ጥቁር ማክስ ነው። ጥቁር ማክስ አድርጌ እና ትንሽ መሸት ነገር ብሏል እና ገና እንደመጣ ዥልጥ ነው ያደረገኝ። እንዴ ምን አደረኩ ምናምን ነገር ምን አደረኩ ይላል እንዴ ዥልጥ ምናምን ሲያደርገኝ አብሮት ያለው እንዴ ምን አደርገው ነው ምናምን ነገር አለው። እንዴ ቢያደርግማ ጥሩ ነው፣ ማክስ አላደረገም አላለ።
አዎ፣ ቢያደርግማ ጥሩ ነው።
ይሄ ጥቁር እንዴ ይሄ ምንድን ነው ብሏል። ወይኔ ጺም መስሎኝ ነው ተርፈሃል።
ከመታ በኋላ።
ከመታኝ በኋላ ተርፈሃል አለኝ።
ተርፈሃል።
በደንብ አልመታኝም።
አዎ፣ ኋላ ጸጥ አላልክበትም። ለዛ ነው አለ ተርፈሃል። እሺ፣ እንትን ብዙ ግጥምና ዜማ ሰርተሃል። ግጥም ዜማ ለማ ለማ ሰጥተሃል?
አይ ለብዙ ሰዎች ሰጥቻለሁ። ለዳኒ የመጀመሪያ፣ ለዳንኤል አሸናፊ።
ምን የሚል ዘፈን ነው?
እና አባቴ ዳኒ የመጀመሪያ አታውቃትም?
እስቲ እንዴት ነው?
የመጀመሪያ የምትለዋ።
አዎ፣ እስቲ ለህዝብ አስታውሰዋ። እኔ አሁን ገብቶኛል፣ ግን ለተመልካቾቻችን እስቲ የወቅልህ እንጂ ስራህን።
እኔ ሰጠዋት አባቴ የሚለውን ነው። ስለ አባት ዘፍና ነበረ። የቡዜማን አልበም ላይ አንድ አራት አምስት ስራዎች አሉኝ።
ቡዜማን የሚሉት?
አዎ። የወጡ ስራዎች የዛሚ ስራ ላይ አለው አንድ ሶስት አራት ስራ ላይ፣ እንደዚሁ ያልወጡ ስራዎች እነ ኃይለ ኢየሱስ ግርማ የምነቃቂ ጋር ምናምን በቃ ብዙ የተለያዩ ልጆች ጋር አሉ። እነ ሳሙኤል መንግስቱ ብቻ እንደዚህ እንደዚህ ጽፌያለሁ። ለሚሊዮን አበበ ኮሜዲ ስራ።
ሚሊዮን
አዎ።
የእሱ ስራዎች በአጠቃላይ አንተ ናቸው ይላሉ ጓደኞች።
ኮሜዲ ስራዎቹ አዎ የኔ ናቸው። አስማሮ ተገኝ የሚባል ልጅ አለ ደግሞ አሁን በቅርብ የመጣ አዲስ ኮሜዲያን ነው። ጎበዝ ነው፣ ተዋናይ ነው። Plus theatrical art ተማሪ ነው። 6 ኪሎ ካምፓስ አዲስ ዘፈን ሰርቷል።
የአዲስ አበባ ልጅ ነው።
የአዲስ አበባ ልጅ ነው። ቅረጸኝ የሚል ስራ አለው። አሪፍ ዘፈን ነች፣ እወዳታለሁ። በነገራችን ላይ ይሄ እቺ ቅረጸኝ እንትን ነው፣ ብዙ ሰዎች አሁን ተሰጥኦ ሳይኖራቸው ገንዘብ ስላላቸው ብቻ ተነስተው የሚዘፍኑ ምናምን አይነት ነገር አለው። ስቱዲዮ ገብተው የሚዘፍኑ ደፋሮች፣ እንደኔ አይነት ደፋር ዘፋኞች አሉ። እና እነሱን ለመተቸት ነው። እና ዘፈኑ ምንድን ነው የሚለው? ጥበብ ጠራችኝ እዛ ጋ ቁማ እንድሰራላት ነጠላ ዜማ፣ ቢኖር ባይኖረኝ መልክና ድምፅ ዋናው ድፍረት ነው ለመቀረጽ፣ ቅረጸኝ ቅረጸኝ እያለች ነው።
ቆንጆ ናት። አዎ፣ ብዙ አሉ። አሁን እኮ ሙዚቃው ላይ ብዙ አሉ።
አዎ እኮ።
ውበት ነው፣ ቀረጻው ያምራል፣ ደስ ይላል። ግን ግጥሙ እና እንትኑ ምንም አታውቀውም።
አታውቀውም። እዛ ላይ እንደውም እኮ አለ ቀስ ብሎ ይሰራል ግጥምና ዜማው በመጀመሪያ audience ክሊፑን ይስማው የሚልም ግጥም አለው ላይ ክሊፑን ነው።
አታውቀውም። ዋናው ክሊፑ ነው መጀመሪያ። ትክክል ነው። ስናየው ደስ ይላል እኮ ክሊፑ በጣም ያምራል። አሪፍ production ኦች አሉ።
የሚሰማው
እሱን ነው ብዙ ሰው ያ ክሊፕ የሚያምረው እንኳን ነው የምትለው እንጂ ዘፈኑን አይደለም እያስታወስን ያለ ነው።
ጭራሽ እንዲህ ዘመን ተሻጋሪ ስራዎች ምናምን ወይ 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 ይባሉና ወዲያው ይረሳሉ።
እንደዚህ አይነት ግን ዘፈኖች እንደዚህ አይነት ግን ይሄ ተቺ ዘፈኖች አሁን ያልከውን ነገሮች የሚተቹ ቢቀርብ በብዛት እንዴት ጥሩ ነበረ። ሰው እንደውም እየተዝናና ያ ዘፈንን ልክ ነው የነገረልኝ፣ ያንን ሙዚቃ እኮ ጥሩ አድርገውልኛል ይል ነበረ።
ለ audience አዎ፣ ለ audience አሪፍ ነው፣ መልእክት ማስተላለፉ አሪፍ ነው።
አይደርስም እንዲህ አይነት ነገር።
የሚገርም ግን ወንዴ ቲዩቦች አይገዙም እንደዚህ አይነት ስራ። አሁን ያንን ስራ በጣም ተጉላልቷል። በጣም ብዙ ከሰራው ቆይቷል። አሁን በቅርብ ነው እንደዚህ tube ላይ ዝም ብሎ የተለቀቀው እና ለምንድን ነው ስትላቸው ዘፋኞችን ይነቁራል እንዲህ እንዲያስብሎን ብለው ዘፋኞች ከኛ የራቁ እንዴ ምንም የሚያገናኘው ነገር የለም። እከሌ ብሎ ስም አልጠራም እና ገብቷላ። እንደዚህ አይነት ነገሮች ስላሉ ብዙም ሰው መንቆር ይፈራል። Or ደግሞ ሙዚቃም ስነ ጽሁፍ በቃ እንደዚህ በባህሪው መተቸት፣ ማስተማር፣ መገሰጥ፣ መምከር ምናምን አለበት እንጂ አለበለዚያ ሆይ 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 ካለ ምንም ትርጉም የለውም። የሆነ message አስቀምጦ ካላለፈ፣ መልዕክት ካልሰጠ።
እውነት ነው። ዘና ፈታ እያደረግክ ነው። ተመልካቾቻችንም እንግዲህ ያልሰሙትን አዳዲስ ነገሮች እያሰማህልን በየቤታቸው ዘና ፈታ እያልን ነው። እንግዲህ እስቲ እንግዲህ ጨዋታችን እየተጫወትን ከዛ በኋላ ደግሞ ከአንተ ጨዋታ በኋላ ከአንተ ገጠመኞች በኋላ ደግሞ game አለ፣ እሷን እንጫወታለን። አሁን ትንሽ እንደው የምጠይቅ ገጠመኞች ይኖራሉ። ከዛ ወደ game እንገባለን። ያው ሰዓት ግድ ስለሚለን ነው እንጂ ከአንተ ጋር ብዙ የማያልቁ ነገሮች አሉ። ወደፊት ደግሞ በሌላ ጊዜ ደግሞ ይሄ የኛ ወግ፣ የኮሜዲያን ወግ እንዲህ አይነት ነገሮችን ነውና የምናቀርብበት። በሰፊው ደግሞ ከሌሎች ኮሜዲያን ጓደኞቻችን ጋር ሆነ ደግሞ አሪፍ ሌላ ነገር እናቀርብበታለን። ልጅ ሆነ mother ምን አሉኝ መሰለ፣ ደወልኩላቸውና እንዴት ነው ምናምን ስል፣ አይ ልጄ ልጅ ሆኖ ስጋጃ ግዛ ብዬ ልኬው ነበረ። እስቲ እሱን ጨዋታ ያንሳልህና ያጫውታህ አሉ። ምንድን ነው?
እሷ እንትን ምንጣፍ ነው ምንጣፍ።
ስጋጃ ግዛ ብዬ አሉ።
ምንጣፍ ግዛ ላይ እና እዛ ሾላ ይሸጣል እና አውቃለሁ የሚሸጥበትን ቦታ ምናምን ነገር። ከዛ እኔ ስጋጃ ስትለኝ እሱ ስጋጃ አልመሰለኝም። ገዛ የላከችኝ ገዝቼ በፌስታል ይዤ መጣሁ። በሁለት ፌስታል።
ምን?
ምንድን ነው ስትለኝ ስጋጃ አልኳት።
እሺ።
እንዴ በፌስታል ስጋጃ ይለኛል? እኔ ስጋጃ ምንጣፍ ነው ያልኩት። እንዴ እኔ ስጋጃ አልሽኝ፣ ስጋጃ ገዝቼ መጣሁ አልኳት። እንዴ እሱ ምንድን ነው ስትል ስጋ ኤስ አጃ አንድ ላይ።
አውቅ ስጋጃ እሳቸው የእንትኑ ነው የሚነጠፈው ነው ያሉ። እንዴት በፌስታል አጣጥፎ ከተተው ብለው ነው እሳቸው። አዎ በጣም ነው የማመሰግነው ፍቅርዬ። እንግዲህ ወደ game ኣችን ጨዋታ እንሄዳለን። ከእንግዳዬ ጋር ተመልሰን የመጨረሻውን ጨዋታችን እንጫወታለን። ተመልካቾቼ አብራችሁን ቆዩ። እሺ ተመልካቾቼ፣ ከእንግዳዬ ጋር ተመልሼ መጥቻለሁ። እንግዲህ እናንተም በየቤታችሁ እችን ግጥም እየሞከራችሁ ዘና ፈታ በሉባት። ጨዋታችን ልንጀምር ነው። ዝግጁ?
ዝግጁ።
እንግዲህ ምንድን ነው ጨዋታችን መሰለ ፍቅርዬ፣ የላኛዋን ስንኝ እላለሁ፣ አንተ በታችኛዋ በኮሜዲ አድርገህ ትጨርሳታለህ። ይሄ ነው game ኡ። ተግባባን? እንጀምር።
እንጀምር።
ዘመመ ብላችሁ የሰው ቤት አትክፉ፣ ዘመመ ብላችሁ የሰው ቤት አትክፉ።
ያለኝ አይመስለኝም የጎረቤት ክፉ።
ያለኝ አይመስለኝም የጎረቤት ክፉ። በጣም ደስ ይላል። እሺ እዚህ ገጣሚ የጻፈው ዘመመ ብላችሁ የሰው ቤት አትክፉ፣ እሾህ ለማሳመር አበባ አታርግፉ ይላል። በጣም አሪፍ ነው። ያንተም ያው በግጥምና ዜማ ስለማትታማ እንደፈለክ መስራት ትችላለህ። እሺ እንቀጥል። ማን እንደሰበረኝ ማን እንደገደለኝ፣ ማን እንደሰበረኝ ማን እንደገደለኝ።
ይህንን አላውቅም እንኳን እንደበደለኝ።
ይህን እንኳ አላውቅም።
አዎ ሰው እንደበደለኝ።
ሰው ይህን እንኳ አላውቅም ሰው እንደበደለኝ። እሺ ማን እንደሰበረኝ ማን እንደገደለኝ ጠያቂ አጣሁ እንጂ መልስማ ነበረኝ ይላል ገጣሚ የጻፈው። በጣም አሪፍ። እኔስ ኖሬዋለሁ ሲከፋኝ ሲደላኝ፣ እኔስ ኖሬዋለሁ ሲከፋኝ ሲደላኝ፣
የምወዳት ሚስቴ ከቤት ሄዳ ጥላኝ።
ወዳት ሚስቴ ከቤት ሄዳ ጥላኝ። አሪፍ። እሺ እኔስ ኖሬዋለሁ ሲከፋኝ ሲደላኝ፣ ከእንግዲህ ተወልዶ ሰው ለሚሆን ይብላኝ አሉ። ሎሬት ጸጋዬ ገብረመድኅን ናቸው የጻፉት። ይሄንን በጣም ነው የማመሰግነው። እሺ ፍቅርዬ፣ ግባ ቡና ጠጣ ማንን ትፈራለህ? ግባ ቡና ጠጣ ማንን ትፈራለህ?
የቡና ቁርስ አለ በዛው ትበላለህ።
በጣም አሪፍ። የቡና ቁርስ አለ፣ ግባ ቡና ጠጣ ማንን ትፈራለህ? የቡና ቁርስ አለ በዛው ትበላለህ። በጣም አሪፍ። እሺ ግባ ቡና ጠጣ ማንን ትፈራለህ? ባሌ መንገድ ሄዷል ቢመሽም ታድራለህ። ባሌ መንገድ ሄዷል ቢመሽም ታድራለህ። በጣም ደስ ይላል። በእርግጥ አውቃለሁኝ ባልሽ መሄዱን አለ መልስ ሲመልስ፣ በእርግጥ አውቃለሁኝ ባልሽ መሄዱን
ወዴት እንደሆነ እንጃ እንጂ መንገዱን።
በእርግጥ አውቃለሁኝ ባልሽ መሄዱን እንጃልኝ
እንጃ እንጂ እንደሆነ በየት መንገዱን ነው።
በየት መንገዱን። እሺ በእርግጥ አውቃለሁኝ ባልሽ መሄዱን፣ ግን እስቲ ንገሪኝ ቀጥረሻል ስንቱን? ብዙ አለ ማለት ነው።
አለ።
እሺ እባብ ገላው ያምራል ምላሱ ነው መርዙ።
እባብ እስቲ ድገመው እስቲ።
እባብ ገላው ያምራል ምላሱ ነው መርዙ።
ለዛሬ የሚሆን ብር የለኝም ብዙ።
ለዛሬ የሚሆን ብር የለኝም። እባብ ገላው ያምራል ምላሱ ነው መርዙ።
ለዛሬ የሚሆን ብር የለኝም ብዙ ነው።
ለዛሬ የሚሆን ብር የለኝም ብዙ። በጣም አሪፍ። እሺ እባብ ገላው ያምራል ምላሱ ነው መርዙ፣ ከማይረባ ሰው ጋር ንግግር አታብዙ። በጣም አሪፍ። እሺ ቁልቁል እያሰቡ ምንድን ነው ከፍታ? ቁልቁል እያሰቡ ምንድን ነው ከፍታ?
እኔ እጄ ከመጣው ስንት ገባ ፋንታ?
ቁልቁል እያሰቡ ምንድነው ከፍታ? እኔ እጄ ከመጣው በፋንታ። በጣም አሪፍ ግጥምና ዜማ ግን ደራሲ በጣም fast ናችሁ በእውነት። ቁልቁል እያሰቡ ምንድነው ከፍታ? መብት እየነጠቁ ምንድነው ዝምታ? እሺ፣ ምርኩዝ እየቀሙ መንገድ ምን ያደርጋል? ምርኩዝ እየቀሙ መንገድ ምን ያደርጋል?
እንግዲህ ፕሮግራማችን መጨረሻ ነው። ፍቅርዬ ያርጋል።
አዎ፣ ፕሮግራማችን መጨረሻ ነው። ፍቅርዬ ያርጋል። እሺ፣ ምርኩዝ እየቀሙ መንገድ ምን ያደርጋል? ፕሮግራማችን
እያበቃ ነው። ፍቅርዬ ያርጋል።
ፍቅርዬ ያርጋል። በጣም አሪፍ።
አባቴ ማራጌ ስለሆነ።
አዎ እኮ ጥሩ ሄዳል። አዎ፣ ምርኩዝ እየቀሙ መንገድ ምን ያደርጋል? እስከ መቼ ተረት ግድ የለም ይነጋል።
እኔ በኮሜዲ አድርገው ስላልከኝ ነው።
አዎ፣ በኮሜዲ እኮ ነው እኔ የፈለኩት፣ ለዛ እኮ ነው። ይሄንን ግጥሙን የጻፉት ሰዎች በራሳቸው ሀሳብ በራሳቸው የገለጹት ነው። እኔ ደግሞ የእነሱን የላኛውን ነገር ሳቀርብ አንተ በስረኛው ወደ እንዲያስቅ እንዲያዝናና አድርግ እና እስከዛሬ ከመጡት እንግዶቼ አንደኛው ፈጣን መላሽ አንተ ነህ።
ጎበዝ ነኝ።
በጣም ነው የማመሰግነው ፍቅርዬ፣ ጥሬን አክብረህ እዚህ የኛ የኮሜዲያን ወግ ላይ ስለቀረብክ በጣም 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 ነው የማመሰግንክ። ወደፊትም ደግሞ ብዙ ስራ አብረን እንሰራለን እላለሁ።
ትክክል፣ እንሰራለን።
እና በዚህ አጋጣሚ ማስተላለፍ የምትፈልገው ቀረኝ የምትለው ነገር ካለ፣ ስለ ሀገራችንም ጉዳይ ይሁን ብቻ አለኝ ቀረኝ የምትለውን ነገር ለተመልካቾቻችን አስተላልፍና እንሰነባበት።
ያው እናንተንም አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። ያው በብዛት ግን ብዙ ጊዜ እናቴ ምን ትላለች፣ ሰዎች እኮ አየነው እኮ በክሊፕ አየነው ቴሌቪዥን ላይ አየነው ሲሏት እንትን አትልም እና ሰዎቹ ያዩሃል እኔማ ላይ ለምንድን ነው ትለኛለች ብዙ ጊዜ። እና ቆይ መቼ ነው የምትታየው ምናምን ስትለኝ አንድ ቀን ወይኔ እማዬ ዝም ብለው ነው እኮ ሰዎች አየነው የሚሉት፣ ሳያዩም አይሉም። አዎ አይተውኛል። እና እሺ የቱን አንተ መቼ ነው የታየው? እኔ እኮ ስርጭቱ ሲያልቅ ብዥ የምለው ነኝ አልኩ።
ያኔ ነው ሰው ሲተኛ የሚያየውም ማለት ነው።
አዎ። እና በተረፈ እንግዲህ እግዚአብሔር ሀገራችንን ሰላም ያድርጋት። እንግዲህ ያው የአንድነት የሰላም የፍቅርና የእድገት ዘመን ይሁንልን። ብቻ ትልቁን ነገር ያው ሰላም እንዲመጣ ሁሉም በጸሎት ቢተጋ እና ቢለምንና ሀገራችን ለብዙ ትበቃለች፣ አትጠብም፣ ሰፊ ናት። እኛ ነን የጠበብ ነው እንጂ። እና ፍቅር ይስጠን እባካችሁ፣ አንዱ ነን፣ ትልቅ ሀገር እንገንባ የሚል መልእክት ነው ያለኝ ለህዝብ።
በጣም ነው የማመሰግነው። ጥሬን አክብረ የኮሜዲያን ወግ እንግዳ ስለሆንክልን ከልብ አመሰግናለሁ።
እኔም አመሰግናለሁ።
በጣም ነው የማመሰግነው። እንግዲህ ተመልካቾቻችን ሰላማችሁን በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያን ሕዝቦቿን ፈጣሪ ይጠብቅልን እላለሁ። እስከ ሳምንት መልካም ሳምንት፣ ሰላም ሁኑልን።